የመድኃኒት አቅርቦትና ፍላጎት አለመመጣጠን እንዲሁም አንዳንድ ውድ መድኃኒቶች በመንግስት የጤና ተቋማት መገኘት አለመቻላቸው ለጤናው ዘርፍ ፈታኝ ችግርን እየፈጠረ ነው ሲሉ የሕዝብ እንደራሴዎች ምክር ቤት አባላት ተናግረዋል።
የህዝብ እንደራሴዎቹ ይህንን የተናገሩት በጤናው ዘርፍ ችግሮች ዙሪያ ዛሬ ከሚኒስቴር መስሪያ ቤቱ ጋር በመከሩበት መድረክ ላይ ሲሆን፣ የጤና ሚኒስቴር በበኩሉ ጉዳዩ የመድኃኒት እጥረት ብቻ ሳይሆን አንዳንድ ተቋማት ከተበጀተላቸው በጀት ውስጥ ለመድኃኒት መግዣ የሚበጅቱት ከ6,000 ብር ባለመብለጡ ነው የሚል ምላሽ ሰጥቷል።
ሚኒስቴር መስሪያ ቤቱ አክሎም ችግሩን ለመፍታት በፍላጎትና በሀገር አቅም ልክ የመድኃኒት ጥያቄ የሚቀርብበትን አሰራር ከመጪው ዓመት ጀምሮ እንደሚተገብር ነው ያሳወቀው።
ሪፖርተራችን አቤል አበበ እነዚህንና ሌሎችን ጉዳዮች የተነሱበትን መድረክ እንደሚከተለው ተመልክቶታል።
ጤና ሚኒስቴር በዛሬው ዕለት ከህዝብ እንደራሴዎች ምክር ቤት አባላት ጋር የመከረበት መድረክ እንደራሴዎቹ እረፍት በሚወጡባቸው የክረምት ወራት በምርጫ ክልላቸው ተንቀሳቅሰው በሚያደርጓቸው ምልከታና ህዝባዊ ምክክሮች ትኩረት ቢሰጡባቸው ብሎ የዘረዘራቸው ጉዳዮች ላይ ውይይት የተደረገበት ነበር። በርከት ያሉ የጤናው ዘርፍ ችግሮች ተነስተው ምክክር በተደረገበት በዚህ መድረክ ላይ በበርካታ የህዝብ እንደራሴዎች አሳሳቢ ናቸው ተብለው ከተነሱ ጉዳዮች ውስጥ አንዱ የመድኃኒት አቅርቦት ጉዳይ ነበር። በዚህ በመድኃኒት ጉዳይ ላይ የህዝብ እንደራሴዎቹ የመድኃኒት አቅርቦት እጥረት አለ ሲሉ፣ ሚኒስቴር መስሪያ ቤቱ ደግሞ እጥረት ከመኖሩ ባሻገር የሕክምና ተቋማት ከተሰጣቸው በጀት ውስጥ ለመድኃኒት ግዢ የሚሆን በቂ በጀት እየያዙ አለመሆናቸው ትልቁ ችግር ነው ሲል ተደምጧል።
ከመድኃኒት አቅርቦት ጋር ተያይዞ ሁሉም አገልግሎትን የሚወስዱ እናቶች ከውጭ መድኃኒት እንዲገዙ ይገደዳሉ። የመጀመሪያው በሆስፒታል ደረጃ ሊያዙ የሚገቡ መድኃኒት አቅርቦት በቂ ያለመሆን ችግር አለ። በሁለተኛ ደረጃ ደግሞ የወላድ እናቶችም የአቅም ጉዳይ ችግር ውስጥ ነው ያለው።
የካንሰር በሽተኞች፣ የስኳር በሽተኞች፣ የደም ግፊት በሽተኞች ሕክምናውን ከመንግስት ተቋም ካገኙ በኋላ መድኃኒት እያገኙ አይደለም። ውጭ ላይ ደግሞ መድኃኒቱ በስፋት አለ። ያለ መግዛት ደግሞ በተለይ መድኃኒቶቹ በጣም ከፍተኛ ዋጋ ስላላቸው ታካሚው afford እያደረገ አይደለም።
የመድኃኒት ግብዓት እጥረት ብቻውን ደጋግመን ብንናገረው ውጤት አያመጣም። ጤና ተቋማትና ክልሎች ተጨማሪ በጀት መመደብ አለባቸው። አንዳንድ ጥናቶች እንደሚያሳዩት 6,000 ብር ብቻ ለመድኃኒት ግዢ የሚያስቀምጥ ጤና ተቋም አለ። ተጠያቂ የሚሆነው ግን ጤና ሚኒስቴር ነው ዞሮ ዞሮ፣ ወይም ደግሞ ኢትዮጵያ መድኃኒት አገልግሎት ነው ተጠያቂ የሚሆነው 6,000 ይዞ ማለት ነው። 25,000 100,000 common ነው። በዚህ ምንም መድኃኒት መግዛት አንችልም። ጥናቶቻችን እንዳሳዩት አብዛኛው ጤና ተቋም በቂ የሆነ በጀት እየመደበ አይደለም።
በተደጋጋሚ ደቡብ ክልል ውስጥ ሁለት ሶስት ጊዜ ሲነሳ የነበረው ገንዘብ አለ መድኃኒት የለም የሚል ነው። ገንዘብ ለምሳሌ 1.5 ሚሊዮን ብር ገቢ ካደረግን በኋላ የ400 ወይም 500 ሺህ ብር መድኃኒት ይሰጠና የለም መድኃኒት ይባላል የሚል ነውና ከበጀት ጋር ብቻ የሚያያዝ ሳይሆን ራሱ ከመድኃኒት አቅርቦት ጋር ስለሆነ ይህን ብትፈትሹ።
ኬሚካል እና የሌሎች መድኃኒት አቅሞች committed demand በዚህኛው ዓመት ጀምረናል። ያው መንግስት ከፍተኛ ድጎማ የሚያደርግባቸውን ቦታዎች commit ም መደረግ አለበት። ይሄንን ያህል እፈልጋለሁ ብሎ መረጃ እንዲልክ፣ ከዛ በኋላ ለዛ ግዢ እኛ ሂሳብ እናፈላልጋለን። አብረን ተባብረን የሆኑ ነገሮች እንሰራለን። ክልልም በተዋረድ ሂሳብ ይይዛል ማለት ነው፣ ገንዘብ ይይዛል። ከዛ በኋላ ይሄንን ያለው ምንችለው ካልንና ትክክለኛ commitment ኣችንን ካወቅን በኋላ ጥያቄዎች እናቀርባለን።
የህዝብ እንደራሴዎቹ ሌላው በዚህ ውይይት ላይ ያነሱት ጥያቄ ለጤና መድን አገልግሎት እንደ ሀገር እየተሰጠ ያለውን ትኩረት የተመለከተ ነበር። እነዚህ የጤና መድን ታካሚዎች በጤና ተቋማት ከሌሎች አገልግሎት ፈላጊዎች እኩል አገልግሎትና መድኃኒት ለማግኘት ተቸግረዋል የሚለው ደግሞ የጥያቄው አካል ነበር። የሀገሪቱ አቅም በፈቀደ መጠን አቅም ያነሳቸው ዜጎች የጤና አገልግሎትን እንዳያጡ እየሰራው ነው ያለው ሚኒስቴር መስሪያ ቤቱ እስካሁን ያከናወናቸውን ተግባራት አብራርተዋል።
ወደ 63 ሚሊዮን ሰው፣ እንደውም 64ም ይደርሳል average ኡ ወደ ላይ ከፍ ሳደርገው። ይህን ያህል ሚሊዮን ሰው ማለት በጣም ብዙ ነው እዚህ ውስጥ የከተትነው። በዚህኛው መሸፈን ያለባቸው ምን ያህሉ ናቸው? ትክክለኛ ሰው፣ ትክክለኛ data፣ ትክክለኛ አገልግሎቱን ማግኘት ያለበትን እዛ ጋር ካረግን ያ በቂ ነው ወይ የሚለውን የጤናው ፋይናንስ ስርዓት ውስጥ ስላለበት የጤና ፋይናንስ ስርዓቱን እየከለስን ያለ።
የተሰበሰበውም ገንዘብ ቀላል አይደለም። 19.5 ቢሊዮን የኢትዮጵያን ብር በጤና መድን ስርዓታችን ተሰብስቧል። Subsidy የመንግስትን ጨምሮ ማለት ነው። እኛም ከዚህ general subsidy የተወሰነ መንግስትም ከዚህ ይሰጣል። ይህ በጣም ትልቅ አቅም እየፈጠረ ነው ያለው። ለመጀመሪያ ጊዜ በዚህ ዓመት sliding scale የሚባለው ገቢን መሰረት ያደረገ የመዋጮ ስርዓት ጤና መድን ውስጥ አስገብተናል። ገቢያቸው መሰረት በሶስት ቦታ ተከፍሎ ከፍተኛ ገቢ ያላቸው 2,000 አካባቢ እንዲከፍሉ፣ መካከለኛ ያላቸው 1,200 አካባቢ፣ ዝቅተኛ ገቢ ያላቸው ወደ 700 እንዲከፍሉ እሱንም መንግስት እንዲከፍልላቸው።
በዚሁ መድረክ ላይ የቀረበው የጤና ሚኒስቴር ሪፖርት በጤና ተቋማት ያለውን መሰረታዊ የውሃ አቅርቦት ከነበረበት 35% ወደ 50% ለማድረስ ቢታቀድም በዓመቱ መጨረሻ ግን ሽፋኑን ከ39% በላይ ከፍ ማድረግ አለመቻሉን ያሳየ ነው። የሽንት ቤትና ሌሎች የሳኒቴሽን ጉዳዮች ሽፋን ደግሞ እንዲሁ ከ61% በላይ አለመጓዙ በተነገረበት በዚህ መድረክ ላይ የጤና ተቋማት ላይ የሚስተዋሉ እነዚህ መሰረታዊ ችግሮች አለመፈታታቸው ሌላው የጥያቄ አካል ሆኖ ተነስቶ ምላሽ ተሰጥቶበታል።
ሆስፒታሎችንና የጤና ተቋማት እያየን ነበር። ስለዚህ በጣም በሽታ የሚሸመትበት ቦታ እንጂ ታክሞ የሚዳንበት ቦታ አይደለም። ይሄ ደግሞ የብዙ አካላት ቅንጅት ይፈልጋል።
በፌዴራል ደረጃ የሶስት ሆስፒታሎች መርጠን ከፍ ያሉ ስራዎች አሳይተው ሰርቶ ማሳያ እንዲሆኑ እየሰራን ነው። ግን እነዚህን አስፋፍተን በጣም ትንሽ ነው። በየክልሉ ደግሞ ገብተናል። በዚህ በክረምት በጎ ፈቃድ ደግሞ በእያንዳንዱ ቦታ ላይ ቢያንስ ተገልጋይንም አገልጋይንም ትኩረት ያደረገ የጽዱ ስራዎች እንዲሰሩና ተግብረው እንዲያሳዩን እየሰራን።
በያዝነው ዓመት 11 ወራት ብቻ ከ4.6 ሚሊዮን በላይ ሰዎች ነጻ ሕክምና ማግኘታቸው በተነገረበት በዚህ የውይይት መድረክ ላይ ከግል የሕክምና ተቋማት የሕክምና ዋጋ ፍትሐዊነት ጋር በተያያዘ ሀሳብ የሰነዘሩ የሕዝብ እንደራሴ መንግስት ለተጋነነው የዋጋ ልዩነት መፍትሄ ሊያበጅ እንደሚገባ ሲያሳስቡ ተደምጠዋል።
ጤናን totally ንግድ ካደረግነው total ይሄ አይሆንም። ጤና የህይወት ጉዳይ ነው፣ የአገር ጉዳይ ነው። እግሩ ቆስሎ የሄደ ሰው 15 አይነት በሽታ እንዲመረመር ይደረጋል። ገንዘብ መሰብሰቡ ነውና አላማው። ለምሳሌ አሁን ትምህርትን ብንወስድ የግል ትምህርት ቤቶች እንዳስፈልጋቸው ዋጋ አይጨምሩ እንዳይጨምሩ ከወላጅ ኮሚቴ፣ ከትምህርት ሚኒስቴር እና ከድርጅቶቹ ጋር ውይይት ተደርጎ ነው ዋጋ የሚጨምሩት። ሐኪም ቤቶች ላይ ግን በጣም የሚያሳዝን ነው።
በዛሬው ዕለት ከሚኒስቴር መስሪያ ቤቱ ጋር የመከሩት እነዚህ የምክር ቤት አባላት በጤና ሚኒስቴር የተዘረዘሩና በየምርጫ ክልሎቻቸው ያሉ የጤና ዘርፍ ፈተናዎች ላይ በቀጣይ ከመራጮች ጋር በመመካከር ለመጪው ዓመት የጤና ዘርፍ እቅድ የሚሆኑ ግብዓቶችን ይሰጣሉ ተብሎ ይጠበቃል።
ኢትዮጵያ ያለፈው ዓመት ሐምሌ ወር ላይ ያደረገችው የማክሮ ኢኮኖሚ ፖሊሲ ማሻሻያ የፊስካል፣ የገንዘብ፣ የውጭ ምንዛሪ አስተዳደርና የፖሊሲ ማሻሻያዎች ላይ ያተኮረ መሆኑ ሲነገር ቆይቷል።
በዚህ ማሻሻያ ላይ ተመስርቶ ለኢትዮጵያ በተፈቀደው የ3.4 ቢሊዮን ዶላር የተራዘመ ብድር አፈጻጸም ዙሪያም ዓለም አቀፉ የገንዘብ ተቋም ሶስተኛ ዙር የግምገማ ውጤቱን የተጠቃለለ ሪፖርት ትላንት ይፋ አድርጓል።
አይኤምኤፍ የሪፖርቱን ዋና ዋና ጉዳዮች አስመልክቶ ከ10 ቀን በፊት መረጃዎችን አውጥቶ የነበረ ሲሆን እኛም ወደ እናንተ ማድረሳችን ይታወሳል።
ለዛሬ ደግሞ ሌሎች በወቅቱ ያልተነሱና በአሁኑ ባለ 169 ገጽ የተጠቃለለ ሪፖርቱ የተካተቱ ጉዳዮች ወደ እናንተ ይደርሳሉ። ሀና አብደታንች ያዘጋጀቻቸው።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ በኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያ አፈጻጸም ላይ ተመስርቶ ለኢትዮጵያ በሚለቀቀው የ3.4 ቢሊዮን ዶላር የተራዘመ ብድር አፈጻጸም ዙሪያ ያተኮረ ሶስተኛ ዙር የግምገማ ውጤቱን የተጠቃለለ ሪፖርት ትናንት ይፋ አድርጓል። በሪፖርቱም ኢትዮጵያ የተገበረችው የማክሮ ኢኮኖሚ ፖሊሲ ማሻሻያ ከተጠበቀው በላይ ውጤታማ እንደሆነና የገንዘብ ተቋሙም የግምገማ ውጤቱን በማየት 262 ሚሊዮን ዶላር ለመልቀቅ መስማማቱን አመላክቷል። በፋይናንስ ዘርፉ በተደረገው ማሻሻያ በተለይ መንግስት የባንክ ዘርፉን ለውጭ ውድድር መክፈት መቻሉ የግል ዘርፉ እንዲያድግ እንደሚያግዝ የጠቆመ ሲሆን አሁን ላይ 51% ድርሻ ያለውን የኢትዮጵያ ንግድ ባንክን መደገፉ ለፋይናንስ ዘርፉ አዎንታዊ እንቅስቃሴ ሚና እንዳለው ጠቁመዋል። በዚሁ ግምገማው የገንዘብ ፖሊሲን በተመለከተ ባሰፈረው መረጃ ላይ ከፈረንጆቹ 2021 አንስቶ እስከ መጪው 2029 ድረስ ያሉ ኢኮኖሚያዊ ትንበያዎችን ያስቀመጠ ሲሆን የገንዘብ ተቋሙ በኢትዮጵያ ያለው የዋጋ ግሽበት በአውሮፓውያኑ 2025/26 12% እንደሚሆን ግምቱን አስፍሯል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2024/25 7% የሚሆነውን ገቢዋን ከታክስ እየሰበሰበች እንደሆነ የጠቆመው ሪፖርቱ በ2025/26 ይህ ቁጥር ወደ 9% ሊያድግ እንደሚችል ግምቱን አስቀምጧል። ከዚሁ ጋር ተያይዞ የገንዘብ ሚኒስቴር አነስተኛ አማራጭ ግብርን ተግባራዊ ለማድረግና የግብር መጠንን ለማስተካከል እንዲቻል የገቢ ግብር አዋጅን ለሕዝብ እንደራሴዎች ምክር ቤት እስከ መስከረም መጨረሻ ለማቅረብና ለማስወሰን ፕሮግራም ማቅረቡን በሪፖርቱ የተመላከተ ሲሆን ይህ ተግባር በቅርቡ እየተከናወነ እንደሆነና በነገው ዕለትም አዋጁ ጸድቆ ወደ ተግባር እንደሚገባ የሚጠበቅ ነው። ይህ በእንዲህ እንዳለ በሪፖርቱ የኢትዮጵያ የድህነት ምጣኔ ደረጃ የተመላከተ ሲሆን የኢትዮጵያ የድህነት መጠን እንደ አውሮፓውያኑ አቆጣጠር በ1995 ከነበረበት 69% በ2016 ወደ 25% ዝቅ ማለቱንና የድህነት መጠኑ እንዲሻሻል መንግስት በእርሻ ምርታማነትና አስፈላጊ በሆኑ ማህበራዊ አገልግሎቶች እንዲሁም ሴፍቲኔት ወይም በችግር ውስጥ ያሉ ዜጎችን መደገፍ አስተዋጽኦ ማድረጋቸው ተመላክቷል። ይህ ቢሆንም ግን በሀገሪቱ ያሉ ግጭቶችና የድህነት ሁኔታዎች እንደ አውሮፓውያን አቆጣጠር በ2021 የድህነት መጠኑ ወደ 33% ከፍ እንዲል ማድረጋቸውን የዓለም ባንክ መረጃዎች እንደሚጠቁሙ ሪፖርቱ አመላክቷል።
በተለይም መንግስት በትግራይ ጦርነትና በሌሎችም የአገሪቱ አካባቢዎች በተከሰቱ ግጭቶች 22.6 ቢሊዮን ዶላር ያህል ጉዳት እንደደረሰበት የገለጸው ሪፖርቱ፣ ይህም የአውሮፓውያኑ አቆጣጠር 2024/25 ጥቅል ሀገራዊ ምርት ውስጥ 18% ድርሻ እንደሆነ ነው የጠቆመው። ኢትዮጵያ ያደረገችው የኢኮኖሚ ሪፎርም ለውጥ እያመጣ ቢሆንም አሁንም ግን ስጋቶች እንዳሉ የጠቆመው የአይኤምኤፍ ሪፖርት ከእነዚህ ውስጥ አንዱ ከፍተኛ ሰብአዊ ችግሮች እንደሆነ ጠቁሟል። እንደ አውሮፓውያኑ አቆጣጠር በ2024 4.4 ሚሊዮን የሀገር ውስጥ ተፈናቃዮች እንዲሁም ከ1 ሚሊዮን በላይ ስደተኞች እንዳሉና ለእነዚህም ድጋፍ እንደሚያስፈልግ መረጃዎች እንደሚያመላክቱ የጠቆመ ሲሆን፣ ግጭቶች፣ ተፈጥሯዊ አደጋና ከአየር ንብረት ጋር በተያያዘ በሚከሰቱ ድንገተኛ አደጋዎች ተግዳሮቶች እንደሆኑ አመላክቷል። ጠቅላላ የውጭ ምንዛሪ መጠባበቂያ ክምችትን በተመለከተም በ2023/24 የነበረው 1.4 ቢሊዮን ዶላር በ2024/25 መጨረሻ ላይ 3.8 ቢሊዮን የአሜሪካን ዶላር ይደርሳል ተብሎ እንደሚገመትም አይኤምኤፍ አስፍሯል። ለዚህም ከዓለም ባንክና አይኤምኤፍ የሚገኘው ድጋፍ እንዳለ ሆኖ መንግስት የውጭ ንግዱን ማሳደጉ አስተዋጽኦ እንደሚኖረው አመላክቷል። ይህ ቢሆንም ግን ከዓለም አቀፍ መመዘኛዎች አንጻር ከተገቢው ደረጃ በታች መሆኑን የገለጸው ድርጅቱ የብድር ጫና ላለባቸውና ዝቅተኛ ገቢ ላላቸው ሀገራት ከ4 እስከ 7 ወራት ወጪዎችን የሚሸፍን የውጭ ምንዛሪ መጠባበቂያ ሊኖራቸው እንደሚገባ ከግምት ውስጥ ማስገባት እንዳለባቸው ጠቁሞ ከዚህ አንጻር የኢትዮጵያ የ2 ወራት ወጪ እንኳን እንደማይሸፍን ጠቅሷል።